بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وعلى آله وصحبه وسلم، والدعاء إلى الهدى والدلالة على الخير ابتغاء وجه الله وقرب ثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. አፉ በሉ ቆይተንባችኋል። አፉ አላችሁ። ቢስሚላህ። ባለፈው ደርሳችን ላይ ስለ ሲፈተል ማዓኒ መጨረሻዎቹን እያየን ነበር። ከነዛ ሲፋቶች ውስጥ ሲፈተል ሐያ፣ እንደገና ሲፈተል ከላም፣ ሲፈተል ሰምዕ፣ ሲፈተል በሰር። አላህ ጀለ ጀላሉ ማየት፣ መስማት፣ ሲፈተል ከላም የሚባለው መናገር፣ ሲፈተል ሐያ ሐይ መሆን፣ እነዚህን ሲፋቶችን አይተን ነበር። በዛ ውስጥ ያሉትን ብዙ ነገራቶችን አውርተናል። አብሶ ደግሞ ሲፈተል ከላም ላይ ቆም ብለን ብዙ ነገር አይተናል። አልየውም አንድ ሲፋ አለች መጨረሻ ላይ። ይህ ሲፋ አለው ለአላህ ጀለ ጀላል ወይስ የለውም የሚለው ላይ ኺላፍ ተከስቷል ዑለማዎቹ ጋር። ያቺ ሲፋ ምንድናት? ሲፈተል ኢድራክ፣ ኢድራክ ይባላል። መክሉቃቶች ጋር ኢድራክ የሚባለው ነገር አንድን ነገር ሐቂቃውን ማወቅ ማለት ነው። አንድን ነገር ያለበትን ሐቂቃን ያለበትን ሐለት ውስጣችን ላይ መገኘቱ ኢድራክ ይባላል። ውስጣችን ላይ መገኘቱ ለምሳሌ የሆነች እሳት እንደሚያቃጥል ልክ ስንነካው ሳናቅ የሆነ ነገር ይከሰታል ውስጣችን አይደል? ምን ይከሰታል ውስጣችን? ያቃጥላል የሚል ማቃጠል የሚለው ነገር ውስጣችን ይከሰታል። ያን ነገር ቅዝቃዜም ሸተተን የሆነ ነገር ያ ሽታ መጥፎ ወይም ምርጥ መሆኑ የሆነ ብቻ ሽታ የሚባል ነገር ውስጣችን ይከሰታል አይደል? ያ ነገር ይፈጠራል። አላህ ጀለ ጀላሉ የሚፈጥረው ነገር። የሆነች ምግብን አፋችን ላይ ስናረግ ጨው በዝቶበታል አልበዛበትም፣ ይመራል አይመርም፣ ይጣፍጣል አይጣፍጥም የሚለው ነገር የሚከሰት ነገር አለ ውስጣችን። ከማወቅ ሌላ ነው። አንተ እኮ ምግቡ እንደዚህ አይተኸው ታውቃለህ አይደለ? ይጣፍጣል አይጣፍጥም ማለት ትችላለህ። ማወቅ የሚባለው ነገር ሌላ ነው። ይሄ ደግሞ አንዳንድ ማህሱሳት ነገራቶቹ ያሉበት ሐል ውስጥህ መገኘቱ፣ ያሉበት ሐል ያ ነገር ውስጥህ መገኘቱ ኢድራክ ይባላል። ግልጽ ነው አይደል? هذا صفة الإدراك የሆነ ነገር እንደሚለሰልስ ወይም ደግሞ እንደ እንትን ምንድነው ስሙ እንደሚሻክር ያ ነገር ማወቅ እናውቃለን። በእውቀት ደረጃ ሰው ነግሮን ይሆናል፣ በሳይንሱ አውቀን ይሆናል፣ ያን ነገር መርምረን አውቀን ሊሆን ይችላል። ላኪን በዛች ሰዓት ምንም ነገር ሳናቅ የሚከሰተው ውስጣችን ይህ ኢድራክ ይባላል። ለአላህ ጀለ ጀላሉ ሲፈተል ኢድራክ እናሰብታለን ወይ? ሲፈተል ኢድራክ ብለን ከሲፋቶች ውስጥ እንቆጥራለን ወይ ለአላህ ጀለ ጀላሉ? ከእውቀት ሌላ ማለት ነው፣ ከዒልሙ ሌላ ኢድራክ የሚባል ነገር ሶስት መዝሀብ ዑለማዎቹ ጋር አለ። ፈሀል ለሁ አለው ወይ ኢድራኩን ሲፈት ኢድራክ የሚባል አለው ወይ? አም ላ ወይስ የለውም? ሲፈት ኢድራክ የሚባል የለም። በሲፈት ኢድራክ ያገኛቸዋል ወይም ደግሞ ያውቃቸዋል የሚባሉት ነገራቶች በሲፈት العልም ውስጥ ይካተታሉ፣ ይበቃል እዛ ውስጥ እንላለን ወይ? ኹልፉን ኺላፍ አላቸው በይነ ዑለማ። አሁን ሁለት ቀውሎችን ነገረልን፣ አለው የለውም ማለት ነው። ሲፈት الኢድራክ አለው የሚሉት እነ ሰይድ አልቃዲ አቡበክር አልባቂላኒ፣ እነ ሰይድና ኢማም አልሐረመይን የሰይድና ኢማም አልገዛሊ ሼክ፣ እነሱ ሲፈት الኢድራክ አለው። ይህ ሲፈት الኢድራክ ደግሞ ገይረ الዕልም ነው፣ ከማል ነው፣ ሙሉነትን ያሳያል።
የሙሉነት ባህሪ እስከሆነ ድረስ ደግሞ ለአላህ ጀለ ጀላሉ አስብተን መቁጠር አለብን አሉ። የለውም አሉ ጀማዓ ሚን አህል አልአሻዒሪ ሚን አልአሻዒራ ከሲር አሽዓሪዮች አይ ሲፈተል ኢድራክ የሚባለው ነገር እኛ ጋ ነው ያ ነገር የሚከሰተው። እኛ ጋር ደግሞ ሲከሰት በዓዳ ወይም ደግሞ በመነካካት ወይም እዛ ነገር ጋር በመቅረብ ነው። በአፍንጫም ይሁን በምላስም ይሁን በእጅም ይሁን እነዚህ ነገራቶችን የምናገኘው ይሃ ሲፈተል ዒልም ውስጥ የአላህ ውስጥ ይካተታል እንጂ እንደዚህ አይነት ነገር የለውም ይላሉ። ወዒንደ ቀውሚን አንዳንድ ዑለማዎች ጋር ደግሞ አልኢማም አልሙቅተራህ ወልኢማም አትልሚሳኒ እና ሌሎቹ ሰሐ ፊህ ልወቅፉ ወቅፍ ነተወቀፍ አለውም አንልም የለውም አንልም። አዲላ አሁን የነዚህ አዲላም ጥሩ ነው፣ የነዚህ አዲላም ደግሞ ጠንካራ ነው። እንቁም አለውም የለውም አንበል። በቃ ላ ኑስቢቱ ወላ ኑንፊ፣ ኢስባትም አናደርገውም ነፊም አናደርገውም። ና ይሄን ብዙ ዑለማዎች ደግፈውታል። ኢማም አልሙቅተራህ ሁወ አልአሳሕ መዝሀብ አልአሻዒራ ላይ እሱ ነው ሰሒሁ መሆን ያለበት ይላሉ። ለምን እንደ ሲፈተ ሰምዕና እንደ ሲፈተ አልበሰር በብዛት ቁርአን ላይ አልመጣልንም። በብዛት ቁርአን ላይ አልመጣልንም ነገሩ። ላ ቱድሪኩሁ አልአብሳር ወሁወ ዩድሪኩ አልአብሳር እዚህ ጋር እንደ ፊዕል እንደ ድርጊት ተደርጎ ከአላህ ጀለ ጀላሉ የመጣ ዩድሪኩ አልአብሳር ብሏል። ላኪን እነዛ ደግሞ አይ ታቢት መሆን የለበትም የሚሉት ይሄ ነገር ግድ ሙላመሳና መንካት የሚያስፈልገው ነገር ነው። ያለዛ ከሆነ ግን እውቀት ማለት ነው። ያለ መንካትና ያለ ሙላመሳ ከሆነ ከዛ ነገር ጋር ያለ መገናኘት ከሆነ እንደሚሉት ማለት ነው። አለው የሚሉት እኮ ያለ ምንም መገናኘት ነው። መክሉቃቱን ማይመስል ኢድራክ እኮ ነው። አኪድ ይሄ የታወቀ ነው። እንደሱ ከሆነ ታዲያ ምንድነው ልዩነቱ ከዒልም ጋር? ዒልም ማለት እኮ ነው ብለው በዛ ጀዋብ ሰጥተዋል። እነዚህ ዑለማዎች ደግሞ የሁለቱም አዲላዎችን ይህን አይተው ነተወቀፍ ብዙ ጊዜ አልወቅፍ የሚባል ነገር አለ ዒልም አልዓቂዳ ላይ። ለምን አንተ ስትተከለም ስለማን እያወራን ያለ ነው? ስለ አላህ ጀለ ጀላሉ ስለ ሲፋቱ እያወራን ያለ ነው። ይህን ሲፋት ደግሞ ጠለቅ ባለ መልኩ በአቅልና በነቅል አስደግፈን እያወራን ያለ ነው። ስለዚህ ብዙ ነገር ሊያወዛግብ የሚችል ነገር ይመጣል። ላ ይሽካል እኛ አሉ አሉ። ከዚህ በፊትም ባለፈው ደርስ ላይ እንዳልኳችሁ ከሶስቱ አንዱ ስህተት ሊሆን ይችላል። ድንገት አሁን እኮ ላ የሚሉት የለውም የሚሉት አለው የሚሉትን አይ መቁጠራችሁ ምንድነው እያሏቸው ነው። ስህተት ነው መቁጠራችሁ አይቆጠርም። እነዛ ደግሞ ላ ያልቆጠራችሁት ሲፋ አለ እያሉ ነው። ኢድራክ አለው እያሉ ያሉት ማለት ነው። ለይሳ አቂዳ ላይ ሁሌ መሳሳት ወይም ደግሞ ኺላፍ መምጣቱ ኩፍርና እስልምና ነው የሚል አባባል ለይሰ ፊ ኩል መሳኢል አልዓቂዳ አቂዳ ላይ ያለ እያንዳንዱ ነገር ውስጥ አይደለም። አንዳንድ መሰረታዊ የተባሉና በአቅልም በነቅልም ምንም አይነት ኺላፍ የሌላቸው ነገራቶች አሉ። እነሱ ላይ አይዋ ሳ ይህ ኺላፍ ኩፍር ነው። ለምሳሌ እውቀቱ ላይ የአላህ ጀለ ጀላሉ ጀሚዕ አልአሽያ ያውቃል እንላለን እኛ አይደለም። ፈላስፋዎች ይመጡና አይ ጁዝኢያት ልኡሙር እንደዚህ አንዳንድ ነገሮች ቅርንጫፎቻቸውና ዝርዝራቸውን አያውቀውም። በጥቅሉ ሸምሰዲንን፣ መሐመድን፣ አህመድን ያውቀዋል በጥቅሉ። ዝርዝር ነገሩ ግን አሁን ከደቂቃ በኋላ ምን እንደሚሰራ ነገን ምን እንደሚሰራ ምናምን እነዚህ ዝርዝር ነገራቶች ከተከሰተ በኋላ የሚያውቃቸው እንጂ ከዛ በፊት አያውቃቸውም የሚሉ ፈላስፋዎች አሉ። ይሄ ኩፍር። አሁን ይሄ ሲፈተል ዒልም ማንነቱ ላይ ነው እየተመጣ ያለው። ግልጽ ነው አይደል? እዚህ ጋር አዎ ኩፍር ነው። እዚህ ጋር ምንም አይነት ኺላፍ ኩፍር ይሆናል። ሰምዕያት ላይ ለምሳሌ እንዳልነው አቂዳ ሶስት ነገር አይደለም? ኢላሂያት፣ ነበውያት እና ሰምዕያት። ሰምዕያት ላይ ለምሳሌ አኺራ የሚባል ነገር የለም፣ ከቀብር መነሳት የሚባል ነገር የለም። አንዴ ሞትን በቃ ሩህ ምናምን ኒዕማ ውስጥ ትገባለች ወይ ጀነት ወይ ጀሃነም፣ እንደዚህ የሩህ ጨዋታ ነው እንጂ ሰውነት ድጋሚ ተነስቶ ምናምን ኩፍር፣ ይሄ ካፊር ነው። እንደነዚህ አይነት ደረጃ የደረሰ ግልጽ የሆነ ሸሪዓው ላይ በይነል ዑለማ ሙተፈቅ የሆነበት ነገር ኺላፍ የሌለው ነገር እንደዚህ አይነት ኺላፍ አይደለም አቂዳ ላይ ፊቂ ላይ ሙተፈቅ የሆነ ነገር ኩፍር ያስገባ ይችላል። ዙሁር አራት ረክዓ ሳይሆን ሶስት ረክዓ ነው ቢል ኩፍር ያስገባ ፊቂ ሆኖ ማለት ነው። ለይሰ ኩል ሸይ ግን ተስዊር ይደረግልንና አቂዳ ላይ እንዲህ ካልክ እንዲህ ካልክ በቃ። ስለዚህ ብዙ ኺላፎች አሉ። አሁን ኢማም አልቃዲ፣ ኢማም አልሐረመይን አካቢር ዑለማ አለው ይላሉ። ሙሐቂቆች من أهل الአሻዒራ የለውም ይላሉ ሲፈት الإدراك የሚባል ነገር። ሌሎቹ ደግሞ አይነ ተወቀፍ አለውም አንልም የለውም አንልም፣ لا ندري በቃ አናውቀውም ነገሩን እንተው እንደዚሁ ብሎ ይሄዳል። ናም ስፋት አለው ማለት ነው። Space ያላቸው ቦታዎች አሉ። ምንም አይነት ምርጫ ደግሞ የሌለህ ነገር አለ ኩፍር የሚሆንበትና እነዚህ መሰረታዊ የሆኑ ጌትነትን ጌትነት የማያስብሉት የሚያስብሉት ሲፋቶች ላይ ባህሪያቶች ላይ እዛ ነገር ላይ ናም የራሱ የሆነ ኺላፍ እንትን አለው፣ ኸጠር አለው። አሁን ቀጥሎ ይመጣልን ከዚህ ጋር የተያያዘ ነገር ነው። ብዙ ጊዜ አቂዳቱል አዋም ላይ ስንማርም ጀውሀረ ተውሂድም ከዚህ በፊትም ደርስ ላይ እየተማረን ምን ብለናል? ሰባት ሰልብያ የሚባሉት አሉ አይደል? አልበቃ ወልቂደም ወልወሕዳንያ ወልሙኻለፋ ሊልሐዋዲስ ወልቅያም ቢነፍስ። ከዛ ሰባት እና አምስት አፍዋን ሰባት ደግሞ ሲፈትል መዓኒ የሚባል አሉ። ዛሬ ጨረስናቸው። አልቁድራ፣ አልኢራዳ፣ አሰምዕ፣ አልበሰር፣ አልከላም፣ አልሐያ ወሽ አልኢራዳ። እነዚህ ሰባቱ ሲፋቶች የቆሙበት ለምሳሌ ሲፈትል ዒልም ያለው ዛት ያለው ማንነት ምን ይባላል? ዓሊም ይባላል አይደለም? ዒልም ያለው ዛት ዒልም ያለው ማንነት ምን ይባላል? ዓሊም ይባላል። ቁድራ አለው ካለን እሱ ምንድነው ታዲያ? ቃዲር ነው ማለት ነው። ሐያ ሲፈትል ሐያ አለው ካለን ሁወ ሐይ ነው ማለት ነው አይደለም? በእንደዚህ አይነት መልክ ጠይብ ዒልም አንድ ነገር ነው፣ ዛት አንድ ነገር ነው አይደለ? ሌላ ነገር ነው። ይሄ የታወቀ ነው። ዛት ራሱ ዒልም ነው እንዴ? በአእምሮ ደረጃ ዛት ራሱ ዒልም ሊሆን ይችላል? አይችልም። ዒልም ሲፋ ነው፣ ዛት ዛት ነው አይደለ? ይሃ ዛት ሲፈተል ዒልምን ይላበሳል። ያን ሲፈተል ዒልምን ሲላበስ ምን የሚባል ሲፋ መጣልን? እሱ ጋር ዓሊም የሚባል ሲፋ መጣልን። ስለዚህ ይሄ እንደ ሰባት ሲፋ መቆጠር አለበት የሚሉ ዑለማዎች አሉ። ግልጽ ነው አባባል። አሁን እቺ ሰዓት በጣም ብዙ ጊዜ ማስረዳት በጣም የሚከብድ ባብ ነው። ሲፈተል ዒልም መክሉቃት ላይ እንመስል። ለምሳሌ አህመድ አለ። አህመድ ዛት ነው፣ አካል ነው አይደለ? አይደል? አህመድ የሚባለው ዛት ነው፣ አካል ነው። ዒልም የሚባለው ደግሞ ባህሪ ነው። ያን ባህሪ ልክ ሲላበስ ምን የሚባል ባህሪ ይፈጥርለታል? ዓሊምነት የሚባል ባህሪ ይፈጥርለታል። እኮ ይሄ ዓሊምነት የሚባለው ባህሪ አዲስ ባህሪ ነው መቁጠር ያለብን ከዛትም ከዒልምም ሌላ ሶስተኛ ዓሊም የሚባል መቆጠር ያለበት ሲፋት ነው ወይስ ዒልም የሚባለው ነገር በዛቱ ላይ ሲቆም ብቻ የፈጠረው ውጤት ነው? ይሄ በእነሱ በመሻይኾቹ መካከል ኺላፍ መጣ እና ምናሉ እነ ሰይድ ኢማም አልሐረመይን ሓል የሚባል ነገር ኢትባት የሚያደርጉ አንድ ዛት አንድን ሲፈት አለው ስንል የሚመጣው ውጤት እሱ ሌላ ሲፈት ነው፣ ዓሊምያህ ይባላል። ዒልም አለ፣ ዛት አለ፣ ዓሊምያህ የሚባል አለ፣ ቃዲርያህ የሚባል ከውኑሁ ቃዲረን ከውኑሁ ዓሊመን። ለምን ዒልም ለብቻው ነበር፣ ዛት ለብቻው ነበረ። እነዚህ ሁለቱ ሲሰባሰቡ ዓሊም የሚባል ነገር ተፈጠረ፣ ቃዲር የሚባል ነገር ተፈጠረ። እነዚህን ለብቻቸው መቁጠር አለብን፣ እንደ ሲፋ አድርገን መቁጠር አለብን ያሉ ዑለማዎች አሉ። ሙዕተመድ አልአሻዒራ ሙሐቂቆች እነ ኢማም ሰይዲ አልኢማም ሰዓድ ተፍተዛኒ ሌሎቹም ሙተአኺሮች እንዳለ ኢዕቲማድ ያደረጉት እነዚህ ሰባቱ የዒልም የቁድራ የኢራዳ ዛትን መላበሱን የሚመጣው ሲፋ ነው እንጂ የሚመጣ ውጤት ነው እንጂ ራሱን የቻለ ሲፋ አይደለም። የዛ ውጤት ነው። በቃ ዒልም አለው ካለን ዓሊምነት ማለት ነው። ቁድራ አለው ካለን ቃዲርነት ማለት ነው። ስለዚህ መቁጠር አያስፈልግም ብለው እነዚህ አሁን የሚጠቅሱልን ሐዩን፣ ዓሊሙን፣ ቃዲሩን፣ ሙሪዱ፣ سميع بصير ما يشاء يريد የሚለው እነዚህ ሲፋቶች እንደ ሲፋ አድርገን አቂዳ ላይ መቁጠር የለብንም። ምንም አያደርግም። ለምን ቅድም ምን ብለናል? حي ሲል ሐያት የሚባል ሲፋ ለአላህ አስብተናል አይደለም? عليم ሲል ዒልም የሚባል ሲፋ ለአላህ አስብተናል አይደል? قادر ሲል ቁድራ የሚባል ሲፋት ለአላህ አስብተናል። ይሄ መድገም ነው እንጂ ሌላ ልዩ የሆነ እንትን አይደለም አሉ። እና ኢማም አልሐረመይን፣ ኢማም ሰኑሲ ከሙተአኺሮች ኢማም ሰኑሲ በኩቱቦቻቸው ላይ لا እነዚህ መቆጠር አለባቸው ብለው አስብተውታል። ይሄ ኺላፍ ያልኳችሁ መቁጠር አለመቁጠር ነው እንጂ መሆን አለመሆን ላይ አይደለም። ግልጽ ነው። መሆን አለመሆን አላህ ቃዲር ነው አይደለም የሚለው ላይ ሳይሆን እንቁጠረው አንቁጠረው የሚለው እንጂ በእነዚህ ነገራቶች የማያምን ኩፍር ላይ ነው የሚወድቀው። ቃዲር መሆኑን አላህ የማያምን ምን ማለት ነው? ቃዲር አይደለም ማለት። ስለዚህ ዑለማዎች እዚህ ጋር ምን አዩ? صفة المعنوية كونه عالما حيا قادرا የሚለው ዒልም የቁድራ የኢራዳ የምናምን ነገር ውጤት ነው አሉ። ሙዕተዚላዎች ያልኳችሁ ምን አሉ? ዒልም ኢራዳ ቁድራ የሚባለው ነገር የለም፣ ዓሊም ቃዲር የሚለው ግን አለ። ሙዕተዚላዎች እንደዚህ ነው ያሉት። ሐይ መሆኑ የታወቀ ነው። ሲፈተል ሐያ የሚባል ግን ከአላህ ጋር የለም። ዓሊም መሆኑ አዋቂ መሆኑ ይሄ ማንም ሸክ የለውም። ሲፈተል ዒልም የሚባል ግን የለም። ረዱ ምንድነው እዚህ ጋር መልሱ? ካፊር እንዴት እንደዚህ ትላላችሁ ምናምን ነገር ሳይሆን ዓሊም ካላችሁ እኮ በአረብኛ ደረጃ ዓሊም ብለህ اسم فاعل ሲፋ የምታመጣለት ያ ሲፋ ያለው ማንነት እኮ ነው አይደለ? ዓሊም የምትለው የዛ ከዓሊም ከሚለው ከመጣው ሲፋ የተላበሰ መሆን አለበት። ስለዚህ ዓሊም ብላችሁ ያለ ዒልም እንዴት ዓሊም አላችሁት ብለን የቋንቋና የስህተት መልስ እንጂ መሰጠት ያለበት የመሳለተል ኩፍርና እስልምና የሚባል ነገር አይደለም። ለምን ቃዲርነቱ ላይ ሸክ የላቸውም፣ ዓሊምነቱ ላይ ሸክ የላቸውም። ግልጽ ነው። ሰሚነቱ ላይ ሸክ የላቸውም። ሙተከሊምነቱ ላይ ሙሪድነቱ ላይ ሸክ የላቸውም። ይሄም በግልጽ የሚያተብቱት ነገር ነው። ነገር ግን ከሱ ሌላ ኢራዳ ቁድራ ምናምን የሚባል ነገር የለም። በዛቱ ነው በቃ ቃዲር፣ ዓሊም ሁሉን ነገር ያሉት ይሄ ነው ኺላፉ። ስለዚህ አብዛኛው የሄዱት እነ አቂደቱል አዋም፣ ጀውሀረት ተውሂድ፣ ሌሎችም በዛ በድሮ መዝሀብ በዛ አካሄድ ነው የሄዱት። ስለዚህ ሲፈተል ማዕነዊያን ይጠቅሱታል። ሐዩን፣ ዓሊሙን፣ ቃዲሩን፣ ሙሪዱን፣ ሰሚዑን፣ በሲሩን። ከዛ በኋላ መጨረሻዋ ላይ ما يشاء يريد ያለበት ሌላ ሲፋ ሳይሆን ሙሪዱን ጠቅሶታል። ما يشاء يريد ለምንድን ነው ታዲያ የመጣው? አንደኛ ለግጥሙ መሙያ፣ ሁለተኛ ደግሞ ምርጥ ፋይዳ ያደረጉት አልመሺአና አልኢራዳ አንድ መሆናቸውን ለመንገር ፈልጎ ነው። ما يشاء የፈለገውን ነገር يريد ፈልጎታል ማለት ነው። ሻአና አራዳ አንድ አይነት መሆናቸው ትርጉማቸው እኩል መሆኑ ما يشاء يريد المشيئة والإرادة بمعنى واحد አንድ ማዕና እንዳላቸው ለማስረዳት ፈልገው ነው። ሙተከሊሙን ከዛ በኋላ አላህ ጀለ ጀላሉ ሙተከሊም ነው፣ ከሲፈተል ከላም የመጣው ውጤት ማለት ነው። ናም ብዙ ጊዜ ጭንቅላታችን ላይ እንዳይመጣ ሁሌ የምላችሁ ነገር የምከርረው ነገር ለዛ ነው። ብዙ ጊዜ ስናወራ ከመክሉቃት ጋር በጣም የለመደ አቅል ስላለን ያን ነገር ለምሳሌ ልክ ሲፈተል ከላምን ሲላበስ ሙተከሊም ሆነ ስትል ከጊዜ በኋላ የተላበሰ እንዳይመስልህ። ላላላ ከአዘል ሙተከሊም ነው ለሁ ሲፈተል ከላም ከአዘል። አዘል ማለትም ማለት ነው መጀመሪያ የሌለው በእዕትባር ብቻ ተቅዲር የምናደርገው ዘመን ማለት ነው እንጂ የሐቂቃ ዘመንም አይደለም። በአእምሮ ደረጃ ዝም ብለን ልናስበው የምንችለው ነገር አዘል ይባላል ያለፈው። አበድ ደግሞ በአቅል ደረጃ ዝም ብለን ተቅዲር የምናደርገው የሚመጣው ዘመን ነው። ዘመን ባይኖርም ድንገት ዘመን ባይያያዝም ከአላህ ጋር ጀለ ጀላሉ ግን አበደን ስንል ይሃ ነው የተፈለገው። ናም ሙተከሊሙን አላህ ደግሞ ተናጋሪ ነው አለ። ከዛ በኋላ አንድ ወሳኝ ቃይዳ ጠቀሱልን። ثم صفات الذات ليست بغير أو بعين الذات። نعم የዛቱ ሲፋቶች የአላህ ጀለ ጀላሉ የዛቱ ሲፋቶች ليست بغير أي بغير الذات ማለት ነው፣ ከዛቱ ውጭ አይደለችም አለ።
أو بعين الذات ራሷም ዛቷም አይደለችም የአላህ ሲፋት። ما المقصود እዚህ ጋር ምንድን ነው የተፈለገው? ليست بغير أو بعين الذات ራሱን ዛቱን አይደለችም። ሲፋና ዛት ይለያያል አይለያይም? ያ ጀማ ይለያያል። በግልጽ ሲፋና ዛት ይለያያል። ሲፋና ዛት ከተለያየ ታዲያ ገይር እንበላታ። ሲፋት ማለት ገይሩ ዛት እንበለው፣ ዛት አይደለም እንበል። لا لا لا፣ ዛት አይደለም ለማለት የተፈለገው ራሷን ችላ የምትቆም ናት ታዲያ አይደለችም። ስለዚህ የአላህ ጀለ ጀላሉ የዛቱ ሲፋቶች ራሳቸውን ችለው የሚከሰቱ የሚረጋገጡ ነገራቶች አይደሉም። ለምን ግዴታ ዛቱን ለዛቱ ሙሕታጅ ናቸው። ዛት ላይ ነው የሚላበሱት ሲፋ ስለሆኑ ማለት ነው። ግልጽ ነው። ሲፋ ሁሌ ምን ላይ ነው የሚላበሰው? ዛት ላይ ነው የሚላበሰው ግዴታ። ወላኪን ደግሞ ያለ ዛት አትገኝም ስንል እነዚህ ሲፋቶች ያለ ዛት አይገኙም ስንል ምን ለማለት ነው? ዛቱ ራሱ ደግሞ ሲፋ ነው ማለት አይደለም። ሁለቱንም እንከለክላለን። ስለዚህ የአላህ ጀለ ጀላሉ ሲፋት ገይር አይደለም ስንል አይ ራሱን አረጋግጦ ብቻውን ከዛት ሌላ የሚቆም አይደለም፣ ዛት ላይ ነው የሚላበሰው። እንደገና ደግሞ ራሱ ዛቱ ሲፋ ነው ማለት አይደለም። ለምን እኛ ከሙዕተዚላ ጋር እየተከራከርን ያለ ነው በዚህ ነው። ታዲያ ሙዕተዚላዎች ምን ይላሉ? ቃዲሩን ቢዛቲ ምን ማለት ነው? ቃዲሩን ቢዛቲ ዛቱ ቁድራ ናት ማለት ነው። ዛቱ ራሱ ኢራዳ ናት ማለት ነው። ዛቱ ራሱ ዒልም ነው ማለት ነው። ሙሽኪላ ይሆናል ይሄ ነው። ስለዚህ ገይረ ዛት ናት። ዛት ራሱ ዛት አይነት ዛት አይደለም አይደሉም ሲፋቶቹ። እንደገና ደግሞ ከዛት ውጪ ደግሞ ሊገኙ የሚችሉ ራሳቸውን የቻሉ ማንነቶችም አይደሉም። ከዛት ጋር የሚላበሱ ናቸው፣ ያለ ዛት የሚገኙ አይደሉም ማለት ነው። ስለዚህ በጣም የተያያዙ ናቸው አይደለም። ሲፈተል ቁድራን ያለ ዛት ላህ ጀለ ጀላሉ ሊገኝ አይችልም። ማንም ቁድራ ስለሌለው ነው። ግልጽ ነው። ያለ ዛት ላህ ያለ አላህ ዛት ሲፈተል ቁድራ ልናገኘው አንችልም። ይሄ ማለት ግን ቁድራ ማለት የአላህ ዛት ማለት ነው ማለትም አይደለም። የአላህ ዛት ያቺን ቁድራ ተላብሷል ማለት ነው። ናም ወላሁ አዕለም። ቃል ተዓሉቃት አለ። ተዓሉቃት ማለት እሺ እነዚህ ቁድራዎች ምን ላይ ነው የሚገለጹት? እነዚህ ቁድራዎች ከምን ጋር ነው የሚያያዙት የሚለውን ደግሞ ባብ የሚያስተምረን ርዕስ ነው። ናም ፈቁድረቱን አለ ቁድራ የአላህ ጀለ ጀላሉ ቁድራ ቢሙምኪንን ተዓለቀት ሙምኪን በሆነ ነገር ነው የምትያያዘው። ሙምኪን ማለት ምን ማለት ነው ብለናል? ሊሆንም ላይሆንም የሚችል አይደል? መሆንንም አለመሆንንም የሚቀበል አይደለ? ስለዚህ ቁድራ ተዓልቋ በምንድን ነው? በእነዚህ በሙምኪናት ነገሮች ናቸው። ሙምኪን ነገርን ወይ እንዲሆን ወይ እንዳይሆን ታደርጓል። አላህ ጀለ ጀላሉ በቁድራው ሙምኪን የሆነን ነገር ሊሆንም ላይሆንም የሚችል ከሚቻሉበት ነገራቶች ሁለቱ ውስጥ አንዱን ያደርገዋል ማለት ነው። እሺ የተገኘው ደግሞ ለምሳሌ ረጅምም አጭርም ሊሆን ይችላል አይደለ? ስለዚህ ወይ ረጅም ወይ አጭር ያደርገዋል። طيب ወይ ወፍራም ወይ ቀጭን ወይ ትንሽ ወይ ትልቅ፣ እነዚህ ተቃራኒ ነገራቶች አሉ አይደል? ተቃራኒ ነገራቶች ወይ እዚህ ቦታ ወይ እዛ ቦታ፣ እንደዚህ ተቃራኒ ነገራቶችን በተቃራኒ እሱ ላይ በሚቻሉበት ነገራቶች ውስጥ በአንዱ አላህ በቁድራው ያደርገዋል። ስለዚህ ቁድራ ሙምኪን ከሆነ ነገር ጋር ነው ተዓሉቅ የሚያደርገው። طيب ባለፈው ደርስ ላይ አውርተናል። ዋጂብ ከሆነ ነገር ጋር ቁድራ ልትያያዝ ትችላለች ወይ የሚለውን ስናወራ አይሆንም ብለናል አይደል? አይሆንም ብለናል። ለምንድን ነው ዋጂብ ከሆነ ነገር ጋር ማትያያዘው? ዋጂብ የሆነ ነገር ምን ማለት ነው? መጀመሪያ ዋጂብ ስንል አቅለን ነው አይደል? በአቅል ደረጃ ዋጂብ የሆነ አለመኖርን አይቀበልም ማለት እኮ ሁሌ ያለ ነገር ነው፣ አለመኖርን ሊቀበል አይችልም ማለት ነው። ቁድራ ከሱ ጋር ስራ የላትም። ለምን ያን ነገር ብታስገኘው ተገኝቷል፣ አስለን ያለ ነገር ነው። ያለ ነገር አይገኝም ድጋሚ ተሕሲል ሐሲል ይሆናል። ያንን ነገር ደግሞ ብታጠፋውና መጥፋትን ቢቀበል ያ ነገር ዋጂብ አይደለም። ምን ነበር? ሙምኪን ነበር ማለት ነው። መጀመሪያ ዋጂብ ያልነው ውሸታሞች ነን፣ ስህተት ነው ማለት ነው። ስለዚህ ዋጂብ እስካልን ድረስ ዋጂብ አልውጁድ አልቁድራ ላ ተተዓለቁ ቢሂ ከሱ ጋር አትያያዝ። ሙስተሂልም እንደዛው ሊሆን አይችልም ከሚባሉ ነገሮች ሊሆን አይችልም ስንል ግን በዓዳ ልንል እንችላለን። ለምሳሌ አንድ ሰው አረ የሆነ ሀገር እባክህ ባህር ወተት አገኘው ቢል ታምነዋለህ? ይከብዳል አይደል? የሚከብደው ግን በአቅል ደረጃ ነው ወይስ በተለምዶ ስለሌለ ነው? በተለምዶ። የአላህ ቁድራ ውስጥ ግን ይካተታል አይካተትም? ይካተታል። ሙምኪን ምን ችግር አለው ትላለህ። ግልጽ ነው። ይሄ ነገር ሸይ ባህር ጉድጓድ የሆነ ትልቅ ጉድጓድ ወተት የሞላው ምን ችግር አለው ትላለህ። ምንም አይነት ችግር አለው። አቅልህ ላይ ራሱ መሳል ትችላለህ። ይሄ ሙስተሂል አደተን በዓዳ ደረጃ በተለምዶ ደረጃ ሙስተሂል የማይሆን ነገር የምንለው ነው እንጂ በአቅል ደረጃ ግን የማይሆን። ለምሳሌ ግን መንቀሳቀስንና መርጋትን አንድ ላይ አድርገህ አንድ ነገር ላይ ልታየው ትችላለህ? እስኪ በአቅልህ ራሱ ልትስለው ትችላለህ? አይቻልም ማለት ይሄ ሙስተሂል ነው። ስለዚህ ሙስተሂል የሆነ ነገርን መጥቶ አላህ ቃዲር አላ ዛሊክ ሲል ጅህልናውን ነው የሚገልጸው። የእሱን ጅህልና የአላህን ቁድራ ጉድለት መጉደል አለመጉደል ሳይሆን የእሱን ጅህልና ነው። ነፍስ እሺ፣ ከዚህ በፊት እንዳልኳችሁ አንድ ሰውዬ መብረር ባለመቻሉ ብቻ ጎዶሎ ነው ይባላል? ለምንድን ነው ይሄ? ዛሊከ መብለጉ ይሄ ቁድራው ስለሆነ የእሱ ችሎታ ስለሆነ አለ ማይሆን ነገር ይሄ ግድግዳ ጃሂል ነው ብንል ስድብ ነው ለሱ እ አይደለም፣ አይሆንም። ለሱ ስድብ አይሆንም። ማይቀበለው ነገር ስለሆነ ግልጽ ነው። ማይቀበለው ነገር ስለሆነ ላኢላሃ ኢላ አንተ። የኛ አለመብረር ያልተቀበልነው አላህ ስላልፈጠረልን ነው። ግልጽ ነው። አላህ ስላልፈጠረልን ነው። ቢፈጥርልን ኖሮ ይቻላል አይቻልም? በአቅል ደረጃ ሰው ሊበር ይችላል አይችልም? በረዋል፣ ስንት የበረሯል። ላኪን ወደ ሲፋቲላህ ጀለ ጀላሉ ስንሄድ ወይ ይሄ ነገር ሙስተሂል ነው ያልከው ውሸታም ነህ፣ ወይም ደግሞ ቁድራ ላ ተተዓለቁ ቢህ ከዚህ ነገር ጋር። ስለዚህ ሐረካ ወሱኩን የሚባለው ሐረካ ወሱኩን አንድ ነገር ላይ በአንድ ላሕዛ ውስጥ በአንድ ሰከንድ በዛች ሰዓት ውስጥ ሙተሐሪከን ወሳኪን ለማድረግ አላህ ቃዲር ነው ካልከኝ ይሃ ሙስተሂል አይደለም ማለት ነው። አንደኛ ግን ሙስተሂል ነው እያልከኝ ቁድራ ተተዓለቁ ቢህ ካልክ ይሄ ስህተት ነው፣ ጅህልና ነው። ለምን ቁድራ እዛ ነገር ላይ ካደረገችው ምን ሆነ? ያ ነገር ሙስተሂል አይደለም ማለት ነው። ግልጽ ነው። ብዙ ጊዜ በሆነ ዓጢፋና አላህን ጀለ ጀላሉ እንትን በማድረግ ያለምንም እውቀት አላህ ቃዲር በዛ ነገር ይችላል ምናምን ይላል። ከዚህ በፊት እንዳልኳችሁ አልኢማም አልዓምራኒ የተባሉ ትልቅ ዓሊም አሉ። ዘይረናቸው ነበር። የዛሬ አንድ 6 ወር ሞቱ፣ ወደ አኺራ ሄዱ። ኢማም አልዓምራኒ ሙፍቲ ሰንዓ፣ የሰንዓ የየመን እንዳለ ሙፍቲ ናቸው። እንደ አያቶቻቸው እንደ አጅዳዶቻቸው ከሳቸው በፊት እንደነበሩት መሪህ በጣም ቀልደኛ የሆኑ ሙፍቲ ነበሩ። በጣም ቀልደኛ፣ ሳቅ፣ ደስታ እንደዚህ ነው በቃ ጀልሳቸው ላይ ብዙ ጊዜ የሚበዛው። እና አንድ ሰውዬ መጥቶ የባለቤቴን ማህፀን ሙሉ ለሙሉ استئصال الرحم ይባላል። استئصال الرحم ማለት ሙሉ ለሙሉ ቆርጦ ማስወጣት ማለት ነው። በቀዶ ጥገና ከስሩ መንቀል። እንደዛ አድርጋ ነበር ታማ ባለቤቴ እና ከዚህ በኋላ ልትወልድና ልታረግዝ ትችላለች ወይ አላቸው። ረሂም ሙሉ ለሙሉ እንትኗን ማህፀኗ ከተቆረጠ እንዴት ብላ ነው የምታረግዘው? ማርገዝ አትችልም አሉት። ያ ሼክ بقدرة الله አላቸው። በአላህ ቁድራ ሲላቸው በአላህ ቁድራማ አንተ ታረግዛለህ አሉት። ስለ አላህ ቁድራማ የምታወራ ከሆነ አንተን ያስረግዛል። አንተ ራስህ ማርገዝ ትችላለህ። እኔ ስለ አላህ ቁድራ ሳይሆን ስለ ዋቂዑ ነው እያወራ ያለሁት። ያ ሼክ بقدرة الله በአላህ ቁድራ ሲላቸው በአላህ ቁድራማ አንተ ራስህ ሙምኪን ልታረግዝ ልትወልድ ትችላለህ አሉት። በቁድራ በአላህ ቁድራ ሲላቸው እነዚህ ያልተለመዱ ነገራቶች አሉ፣ ግን በአላህ ቁድራ ደረጃ እንትን ቦታ ላይ ሰጠው የሚችሉ አሉ በተለምዶ። በአእምሮ ደረጃ ግን ሙስተሂል የተባሉ ነገራቶች እነዛ በኢራዳው አላህ ጀለ ጀላሉ እንደዛ እንዳይሆኑ ያልተፈለገ። እኛ ደግሞ ቁድራው ከምን ጋር የተያያዘች ነው ብለናል? ከኢራዳ ጋር የተያያዘ ነው። ከኢራዳ ጋር የተያያዘ ነው ብለናል። የሆነ አንድን ነገር ሐረካም እርጋታም ብሎ ከአዘል ፈልጎ ቢፈጥረው ኖሮ ያን ነገር ልንለው እንችል ነበር። ግን የለም። እነዚህ ሁለቱ ተቃራኒ ሆነው ነው የመጡት በኢራዳው። እነዚህ ሁለት ተቃራኒዎች ደግሞ አንድ ላይ መሰብሰቡ ሙስተሂል እስከሆነ ድረስ ፈቁድረቱላህ ጀለ ጀላሉ ላ ተተዓለቁ ቢሂ። ስለዚህ ቁድራ በሙምኪን በሆነ ነገር ነው ተዓልቋ።
ተዓሉቅ ማለት ገብቷችኋል አይደል? የምትያያዘው፣ የምትገናኘው፣ የምትገለጸው ሙምኪን የሆኑ ነገሮች ላይ ቢላ ተናሂ ያለምንም መጨረሻ ማ ቢሂ ተዓለቀት የምትያያዝበት ነገር መጨረሻ የለውም። ሙምኪን ነገራቶች መጨረሻ አላቸው የላቸውም? ከሞትም በኋላ መቀስቀስ አለ። ከመቀስቀስ በኋላ ሂሳብ አለ። ያው ከዛ ጀነት ጀሃነም አለ። ጀነት ላይ ስንት ነገር አለ። ኢለል አበድ ኢላ ማ ላ ኒሃያ። ስለዚህ የአላህ ቁድራም የምትያያዝበት ሙምኪናቶች ምንድን ናቸው? መጨረሻ የላቸውም። ኢላ ማ ላ ኒሃያ ስለሆኑ ማለት ነው። بلا تناهي መጨረሻ የሌለው ገደብ የሌለው ማለት ነው። ما به تعلقت አያልቅም። ዓለም الጀና يخلق فيها ما لا عين رأت ولا أذن سمعت ولا خطر على قلب بشر አጃኢብ የሆነ ነገር እየተፈጠረበት ይቀጥላል። የአላህ ቁድራው እየታየ የአላህ ቁድራው እየተገለጸ ምንም መጨረሻ የለውም። የአላህ ቁድራ የሚቆምበት የሚያልቅበት እንደዚህ አይነት ነገር ምንም ነገር የለም። ስለዚህ ለምንድን ነው ጀነት ላይ ራሱ እንዳለ የሚፈጠረው ነገር ምንድን ነው? በአላህ ቁድራው እኮ ነው፣ በቁድራው ነው። طيب ووحدة أوجب لها ووحدة أوجب لها አይ ለቁድራ አንድ ብቸኛ መሆኗን አረጋግጥ። ለመፍጠር ሌላ ቁድራ፣ ለማጥፋት ሌላ ቁድራ፣ ለመስጠት ሌላ ቁድራ፣ ለመከልከል ሌላ፣ እንደዚህ የተለያየ ሙተዓዲድ የሆኑ ለእያንዳንዱ ድርጊት አንዳንድ ቁድራ አይደለም፣ አንድ ነው ቁድራው። የፍዓሉ ቢሃ ማ የሻ በዛ ቁድረቱ የቁሉ ሊሸይእ ኩን ፈየኩን። ሀዚህ ይሄ አባባል ኩን እያለው አይደለም የተፈለገው እዚህ ጋር አራደሁ ላህ ጀለ ጀላሉ ወደኸለ ታሕተ ቁድረቲሂ የኩን። አላህ ከፈለገውና በቁድራው ስር የገባ ሙምኪን ነገር ከሆነ ምን ይሆናል? ይከሰታል ነገሩ። ፍጥነቱን ለመግለጽ ነው ኩን እንጂ ገና ኩን ብሎት እሺ ብሎ ያ ተቀብሎ ገና አስለን ኩን የሚለው ማንን ነው? የሌለን ነገር ነው ሲፈጥረው ኩን የሚለው ማንን ነው የሚያናግረው? አስለን እኮ ኩን የሚለው ምኑን ነው? የሌለን ነገር ነው አይደል ሊፈጥረው። እንዴት ብሎ ነው ኩን የሚለው? የሆነ ነው እንደሚሆነው ድንጋይ ለሀዛ المقصود እዚህ ጋር አንድን ነገር ሁን ስትል እንደሚከሰተው ፍጥነቱን ነው። እነላህ ቁድረቱ ሊላሂ ጀለ ጀላሉ ቁድራ ማለት ነው። ወላሁ አዕለም እንጂ ዋህደትና ጅብላ ወሚስሉ ዚ ልክ እንደዚሁ እንደ ቁድራው ኢራደቱን ብሎ ሌላ ባብ ሌላ ሲፋ ነው የሚናገረው። እዚህ ጋር ይበቃል። ወላሁ አዕለም። ወሰለላሁ ዐላ ሰይዲና ሙሐመድን ወአሊሂ ወሰለም። አልሐምዱሊላሂ ረቢል ዓለሚን።